السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا، يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባችን የሚሆነው አጠር ያለች ትሆናለች። ጁዝ አማ ላይ ካሉ አንዷን ምዕራፍ ነው ማነሳላችሁ። ሱረቱ ለይል ትባላለች። ስለዚህ ትኩረት ስጡ። መቼም በኹጥባ ላይ እስክርቢቶ ይዞ መጻፍ ስለማይቻል እንጂ ልባችሁን ከከፈታችሁ ግን ባላህ ፍቃድ ቀለል አድርጌ ያቀርባታለሁ። ምክንያቱም አላሁ ስብሓነሁ ወተዓላ ሊየደበሩ አያቲህ፣ የኔን አንቀጾች ሊያስተነትኑ ነው ቁርአንን ያወረድኩት ብሏል። قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والليل إذا يغشى، والنهار إذا تجلى، وما خلق الذكر والأنثى، إن سعيكم لشتى، فأما من أعطى واتقى وصدق بالحسنى فسنيسره لليسرى، وأما من بخل واستغنى وكذب بالحسنى فسنيسره للعسرى، وما يغني عنه ماله إذا تردى، إن علينا للهدى، وإن لنا للآخرة والأولى، فأنذرتكم نارا تلظى، لا يصلاها إلا الأشقى، الذي كذب وتولى، وسيجنبها الأتقى، الذي يؤتي ماله يتزكى، وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى، ولسوف يرضى. ትልቅ ቁም ነገር እንወስድበታለን። እቺ ምዕራፍ ነው ባላህ ፍቃድ የምንወያየው ዛሬ ወይም የኹጥባ ርዕስታችን የሚሆነው። አላሁ ስብሓነሁ ወተዓላ በአንድ ነገር ማለ ማለት ያ ነገር ትልቅ መሆኑን ያስይዛል። ይሄው ምሎ ጀመረ። ወለይሊ በሌሊት እምላለሁ፣ ኢዛ የግሻ ፍጥረተ ዓለሙን በጠቅላላ በሚሸፍን ጊዜ። ወለይሊ በሌሊት እምላለሁ፣ ኢዛ የግሻ ፍጥረተ ዓለሙን መጥቶ በሚሸፍን ጊዜ። ወነሃሪ ቀኑም ተከትሎት በወጣ ጊዜ በቀን ደግሞ እምላለሁ አለ። ኢዛ ተጀላ መጥቶ ብርሃንን በማስፈን ጨለማን ባስወገደና ምን ባደረገ? ብርሃንን ባመጣላችሁ ጊዜ። ወማ ኸለቀ ሶስተኛ ደግሞ የተማለበት አላሁ ስብሓነሁ ወተዓላ በመፍጠሩ ማለ። ማንና ማንን? አዘከሪ ወንድ ልጅ፣ ወልኡንሳ ሴትን ልጅ በመፍጠሩ ማለ። የተማለበት ጉዳይ ግን ምንድን ነው? ሶስት ጊዜ አላህ ምሎ የጀመረበት ኢነ ሳዕየኩም ለሸታ፣ እናንተ የሰው ልጆች ሆይ ኢነ ሳዕየኩም ጉዟችሁ እርምጃችሁ እኮ ለሸታ የተለያየ ነው። ከእናንተ ውስጥ እኔ ፊት ቆሞ መቀስቀስንና ሂሳብ መደረግን አስቦ እዚህ ምድር ላይ የሚለፋና የሚተጋ አለ። ከእናንተ ውስጥ ደግሞ አኼራን ረስቶ እኔን ረስቶ በእኔ ላይ እያጋራ ህይወቱን የሚጫወትባት ሰው አለ። ስለዚህ የሰው ልጆች በሁለት ተከፈሉ። ልክ ሌሊትና ቀን እንደተለያየው፣ ወንድና ሴት እንደተለያየው የሐቁ ጎዳናና የጥፋቱ ጎዳናም ተለያዩ። የሐቁን ጎዳና የሚጓዙ ሰዎች አሉ፣ የጥፋቱን ጎዳና የሚጓዙ ሰዎች አሉ። ብልጥ የሆነ ሰው ምኑን ያዝ? ለአኼራ የሚጠቅመውን መንገድ የያዝ። ለአኼራ የለፉላትን ሰዎች አላህ ምን ሲል አሞካሻቸው? ኢነ ሳዕየኩም መሽኩራ፣ እዚህ ምድር ላይ ያደረጋችሁት ልፋት እኮ የተራመዳችሁት እርምጃ ተወዶላችኋል፣ ተመስግኖላችኋል፣ ጀነት ግቡ ይባላል። እነዚያ እዚህ ምድር ላይ ሲጫወቱ የኖሩትን ሰዎች አላህን የረሱትን ሰዎች ምን ሲል ጠቀሳቸው? ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ትርጉም፣ ومن أعرض عن ذكري አለ አላህ፣ ከእኔ መገሰጫ፣ እኔ ካወረድኩት ሐቅ የተዘነበለ ችላ ያለ ሰው فإن له معيشة ضنكا፣ እዚህ ምድር ላይ ሲኖር ራሱ የተቀማጠለ ቢመስላችሁም የተጨማለቀ የእውር የደንቆሮ ግራ የገባው ኑሮ ነው የሚኖረው አለ። አላህ ምን አለ? ومن أعرض عن ذكري፣ እኔን ከማስታወስ ችላ ያለ ሰው فإن له ለሱ እኮ አለለት معيشة ضنكا፣ ግራ የገባው ኑሮ እኮ አለለት። ونحشره እንቀሰቅሰዋለን፣ يوم القيامة የቅያማ ቀን أعمى እውር አድርገን እንቀሰቅሰዋለን። በተራው እዚህ ምድር ላይ አይኑ ሲያይ ነበራ፣ ነገር ግን ልቡ አያይም። ልቡ ቢያይ ኖሮ በጌታው ይክድ ነበር? በፍጹም። ምን ይላል? قال ይላል እኮ ይሄ ከሃዲ ሰው፣ አመፀኛ ሰው፣ رب ጌታዬ ሆይ لم حشرتني أعمى፣ ለምንድን ነው እውር አድርገህ የቀሰቀስከኝ ይላል። አላህ ምን ይለዋል? قال كذلك أتتك آياتنا፣ የእኛ ምዕራፎች እኮ መጥተውልህ ነበር እዚህ ምድር ላይ እያለ፣ فنسيتها አልከተልም ብለህ ረሳሃት፣ ችላ አልካት። وكذلك ልክ እንደዚሁ اليوم ዛሬ تنسى ትረሳለህ አለ። ስለዚህ عباد الله ይሄ አኼራ የተባለው ጉዳይ ከባድ ትኩረት ይጠይቃል። ትኩረት እንስጥ። አላሁ ስብሓነሁ ወተዓላ ቀንንም ሌሊትንም ከተአምሮቹ ውስጥ ነው ያደረጋቸው። ቀጠለና አላህ ምን አለ? وما خلق الذكر والأنثى ወንድንም ሴትንም በመፍጠሩ ከማለ በኋላ ምን አለ አላሁ ስብሓነሁ ወተዓላ? إن سعيكم እናንተ የሰው ልጆች ሆይ እርምጃችሁ፣ አካሄዳችሁ፣ እዚህ ምድር ላይ የምትፈጽሙት ጉዳይ እኮ لشتى ለሁለት የተከፈለ ነው። ልክ አኼራ ላይ فريق في الجنة وفريق في السعير፣ ከፊሎች ወደ ጀነት ሂዱ፣ ከፊሎች ወደ እሳት ሂዱ ተብለው የሰው ልጆች ለሁለት እንደሚከፈሉት እዚህ ምድር ላይ እኮ ስለተከፈላችሁ ነው፣ በስራችሁ የተነሳ፣ በኢማናችሁ የተነሳ። ከዛ አላሁ ስብሓነሁ ወተዓላ ምን አለ? فأما የመጀመሪያዎቹን ሰዎች ሊጠቅሳቸው ነው። በሱ ያመኑትን አምነው መልካም የሚሰሩትን ምን ሲል فأما እነዚያ ግለሰቦችማ من أعطى ገንዘባቸው የሚሰጡ፣ ጊዜያቸው የሚሰጡ፣ ስጡ የተባሉትን በጠቅላላ ለአላህ የሚሰጡ ነፍሳቸውን ጭምር፣ واتقى አላህ የከለከለውን በመከልከል ያዘዘውን በመታዘዝ አላህን የፈሩትማ አንድ። ሁለተኛ ባህሪያቸውስ وصدق እውነት ያሉ بالحسنى በላኢላሃ ኢለላህ እውነት ያሉትማ فسنيسره እዚሁ ምድር ላይ እያሉ እናገራቸዋለን። ወደ የትኛው መንገድ? للحسنى ጀነት ለምታደርሰዋ መንገድ። هل جزاء الإحسان إلا الإحسان ለበጎ ሰሪ በጎ ምንዳ እንጂ በዱንያም በአኼራም ሌላ የለውም። አላሁ ስብሓነሁ ወተዓላ በሱ መንገድ ላይ ቀጥ ያሉ ሰዎችን ያመኑበትን ገንዘባችሁን አውጡና ስጡ ሲባሉ እሺ ብለው የሰጡትን በላኢላሃ ኢለላህ ያረጋገጡትን የጀነቷን መንገድ እዚሁ ምድር ላይ ሆነው ይመራቸዋል። ሁለተኛዎቹ ሰዎች አላህ ይጠብቀንና ወአማ መን በኺለ ያ የሰሰተው ሰውማ ስጥ ሲባል አልሰጥም ያለው፣ ሰጪው ለሁላችንም ማን ሆኖ ሳለ? አላህ። ወአንፊቁ ሚማ ረዘቅናኩም እኛው ከሰጠናችሁ ሲሳይ ስጡ አለ። በአላህ ያላመኑት ሰዎች ግን ምን አሉ? ወኢዛ ቂለ ለሁም ለነሱ በተባሉ ጊዜ አንፊቁ ስጡ ከገንዘብ አብሉ አጠጡ ሚማ ረዘቀኩም ላህ አላህ የሰጣችሁን ሲሳይ አብሉ አጠጡ ሲባሉ ቃል ከሃዲያን አሉ፣ አላህ ይጠብቀንና ሊለዚነ አመኑ ላመኑት እኮ አሏቸው አኑጥዒሙ እናበላለንን መን ለው የሻአ አላሁ አጥዓመ ከፈለገ ራሱ ሊያበላ የሚችለው እኛን አብሉ ይለናል ወይ? አላሁ አክበር፣ አላሁ አክበር። ይሄ የልብ ድርቀት የመጨረሻው ነው። አላህማ ማንንም እንደሚያበላ ይታወቃል አይታወቅም? እንስሳትንም ሁሉ እንደሚያበላ ይታወቃል። وما من دابة في الأرض إلا على الله رزقها፣ በምድር ላይ አንዲትም ተንቀሳቃሽ የለችም ነፍስ ተሰጥቷት ምትበላ ምትጠጣ إلا على الله በአላህ ላይ ብቻ ቢሆን እንጂ رزقها ምትበላዋ ምትጠጣዋ። ነገር ግን ለፈተና አንዱን ሀብታም አንዱን ድሃ ያደርገዋል። ለሀብታሞቹም የሰጣቸው እሱ ነው። ሊፈትናቸው ምን አለ? ከሰጠኋችሁ ስጡ አለ። ከሃዲያን ምን አሉ? أنطعم እናበላለንን? እናጠጣለንን? ገንዘባችሁን አውጡ እንባላለንን? من لو يشاء الله أطعمه፣ አላህ ከፈለገ ራሱ ማብላት የሚችለውን አሉ። እዩ ሙካበራ፣ እዩ ሙአነዳ፣ መኩራትና የትቢት ጥግ ላይ ስትደርስ አላህ ራሱ ያብላቸው እኛ እናበላቸው ይላሉ። እነሱን አብልቷቸው ሲያበቃ አላሁ አክበር። ሁለተኛ በሽታቸውን አላህ ጠቀሰልን። ወስተግና፣ ከአላህ አልፈልግም ይላሉ። እኛ ከአላህ ፈላጊ ከጃይ ድሃ ባሪያዎች ነን። ሲገልጸን አላህ ምን አለ? ያ አዩሃ ናሱ፣ እናንተ የሰው ልጆች በጠቅላላ፣ የአገር መሪ ተመሪ፣ ጥግ ድረስ የደረስኩ ሀብታም ይበለው፣ እታች የወረደው ድሃ፣ ያ አዩሃ ናሱ፣ እናንተ የሰው ልጆች በጠቅላላ፣ አንቱም እናንተ እኮ አልፉቀራ ከጃይ ድሃዎች እኮ ናችሁ። ወደ ማን? ኢለላህ፣ ወደ አላህ። ማን ወደ ሆነው? አልገኒይ፣ ከፍጡራኑ ሁሉ ከተብቃቃው ጌታ ድሃ ከጃይ ፈላጊዎች ናችሁ። ሁላችሁም እሱን ብቻ ጠይቁታል። ባለንበት ዘመን ሰዎች ትንሽዬ የዱንያ እውቀት ይሰበስባሉ። የዱንያ ነው ያልኩት፣ የአኼራ አላልኩም። ልብ በሉ። የአኼራውንማ የሙሳና የኸድርን፣ ኸድር ለሙሳ ምን ሲሉ ነገሩት? በመርከብ እየሄዱ ሙሳ ሆይ አሉት፣ የእኔ እውቀት አሉት ሲደመር ያንተ እውቀት አሉት፣ አንድ ወፍ ባህሩ ላይ ሄዳ ፉት ስትል አይተው ከአላህ እውቀት ጋር ሲተያይ አሉት፣ እቺ ወፍ እዚህ ባህር ውስጥ ገብታ ፉት እንዳለችው ነው። ማንና ማን? የሙሳና የኸድር እውቀት፣ የአኼራዊ እውቀት የሁለቱ ተደምሮ። ዛሬስ ትንሽዬ ዱንያ እውቀት ይሰጣቸዋል ሰዎች። በእያንዳንዱ ጉዳይ ምን ይላሉ? Do you know me? እኔ እኮ በጣም confidence ያለኝ ሰው ነኝ። እኔ እኮ ማንም አያስፈልገኝም። የኔን ብቃትማ ማየት እኮ ነው። ብቻ ላኩኝ፣ በገባሁበት ሁሉ እኮ የሚሳካልኝ ሰው ነኝ። እኔ ገብቼበት እማልችለውን ነገር ጠይቁኛ እያሉ የሰይጣን ጓደኛ ይሆናል። እኛ ሰይጣንን ነው አላህ ባህሪውን ሲነግረን እያንዳንዱ ቦታ ላይ እኔ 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 አለ፣ ለጥፋት ተዳረገ። አመ ልሙእሚኑን፣ አማኞችማ ላ ሐውለ ወላ ቁወተ ኢላ ቢላህ ብቻ ነው የሚሉት። ላ ሐውል ብልሃት የለም፣ ወላ ቁዋ ኃይልም የለም፣ ኢላ ቢላህ በአሸናፊው በአላህ እገዛ ብቻና ብቻ ቢሆን እንጂ። ስለዚህ ማንም ሙስሊም የሆነ ሰው እኔ የምትለውን ቃል ሊጠነቀቃት ይገባል። ምክንያቱም የሰይጣን መንገድ ናትና። ከቤታችን ስንወጣ ቢስሚላህ ተወከልቱ አለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን ነው የምንወጣው። ባላህ ስም ተጠጋንበት፣ ተመካንበት፣ ቢጠጉበት ቢመኩበት በማያሳፍረው አላህ ኃይልም ጥበብም በሱ ብቻ ቢሆን እንጂ የለም ብለን ነው የምንወጣው። ስለዚህ ወጣቶች ሆይ ተጠንቀቁ። እኔ እኔ የምንል ሰዎች እንጠንቀቅ። ይሄው የከሃዲያን ባህሪ ነው። ወስተግና፣ አላህን አልፈልግም ብለው ለሚሰሩት ስራ ሁሉ ስኬት በእነሱ እጅ ያለ መስሏቸው እኔ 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 ከሚሉ የሰይጣን ሰራዊቶች አላህ እንዲጠብቀን ዱዓ ልናደርግ ይገባል። ሌላ ባህሪያቸው ወከዘበ ቢልሑስና አለ አላሁ ስብሓነሁ ወተዓላ። በላኢላሃ ኢለላህ እሷ በምታስፈርደው ምን የሚያደርጉ የሚያስተባብሉ ሰዎች ፈሰኑየሲሩሁ እነሱንም እንመራቸዋለን፣ ሊልዑስራ ለአስቸጋሪው ለጀሃነም መንገድ እንመራቸዋለን አለ። የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም የሰው አይነት አስመልክቶ በአንድ ሐዲታቸው ላይ ያስቀምጡልን። عن علي بن أبي طالب رضي الله عنه قال كنا مع رسول الله صلى الله عليه وسلم፣ እኛ እኮ ከነቢዩ ጋር ነበርን አለ ዓሊይ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ما منكم من أحد አሏቸው። ቀብር ላይ ተሰብስበው ነው፣ መዲና ላይ ቀብር ላይ ተሰብስበው ነቢዩ ምን አሏቸው? ما منكم ከእናንተ ውስጥ እኮ አንድም የለም፣ من أحد إلا وقد كتب مقعده من الجنة ومقعده من النار፣ ከእናንተ ውስጥ እኮ አንዳችሁም የለም ጀነት ላይ የት እንደሚያርፍ፣ እሳት ላይ የት እንደሚያርፍ ጉዳዩ የተጻፈና ያበቃለት ቢሆን እንጂ። فقالوا ሶሃባዎች አሉ፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ أفلا نتكل፣ የጀነት መሆኔ ከተጻፈልኝ የእሳት መሆኔ ከተጻፈ ጀርባዬን ሰጥቼ ስራ ልተው ወይ አሉ። ነቢዩ صلى الله عليه وسلم فقال አሉ፣ اعملوا ስሩ፣ فكل ميسر ሁሉም እኮ የተገራ ነው፣ لما خلق له ለተፈጠረለት ዓላማ የተመራ ነው፣ የተገራ ነው። ለጀነት የተመራው ሰውዬ የጀነት ስራ ይሰራል። ለእሳት የተመራው ሰውዬ የእሳቷን መንገድ ይጓዛታል። የስራው ኃላፊትና ግን የማን ነው? ኃላፊትናው የኛ ነው። ለዛ ነው መልካም ስንሰራ በችሮታው ከ10 አንስቶ 700 ድረስ ከ700 በላይ የሚከፍለው። ወንጀል ስንሰራ አንድ ወንጀል ይጽፍና ንስሐ ስንገባ ወዲያው የሚሰርዘው። ከዛ ነቢዩ صلى الله عليه وسلم የትኛውን አንቀጽ ቀሩ? فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ያ ገንዘቡን የሰጠው፣ አላህን የፈራው፣ በላኢላሃ ኢለላህ ያመነውን ለጀነቱ መንገድ እናገረዋለን አለ። ነቢዩ ይሄን አነበቡ። ስለዚህ ስራችን እንድንመራ ያደርገናል። የሁለተኛዎቹን ሰዎች አነሱ። ያ ስስታም የሆነው ሰውዬ፣ በላኢላሃ ኢለላህ ያላመነው፣ አላህን ማይፈራው ሰውዬ እሱን ደግሞ ወደ እሳቱ መንገድ ይመራል አሉ። ስለዚህ ለስራችን ኃላፊትና የምንወስደው እኛ ነን። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. بسم الله والصلاة والسلام على رسول الله። አላሁ ስብሓነሁ ወተዓላ ቀጠለና 11ኛው አንቀጽ ላይ ምን አለ? وما يغني ይሄ የእሳቱ ሰውዬ ግን አይጠቅመውም። عنه ከሱ ماله አልሰጥም ብሎ ሲሰስተው የነበረው ገንዘብ إذا تردى እሳት ላይ በተወረወረ ጊዜ ግን አያድነውም። ከእሳት መዳኛው ምን ስለሆነ? በአላህ መንገድ ላይ ካመኑ በኋላ ገንዘብ መስጠት ስለሆነ። إن علينا አለ አላሁ ስብሓነሁ ወተዓላ በእኛ ላይ እኮ ነው للهدى ቅኑን መንገድ መምራት። وإن لنا በእኛም ላይ ብቻ እኮ ነው ወይም የእኛ ብቻ እኮ ነው። للآخرة አኼራም ሆነ والأولى እቺ ምድራዊ ህይወት ዱንያ። فأنذرتكم አለን አላሁ ስብሓነሁ ወተዓላ አስጠነቅቃችኋለሁ፣ نارا እሳትን አስጠነቅቃችኋለሁ። ምን የምታደርግ? تلظى ፊትን ግሽልጥልጥ አድርጋ የምትበላ፣ وقودها الناس والحجارة ማቀጣጠያዋ የሰው ልጅና ድንጋይ የሆነችን እሳት አስጠነቅቃችኋለሁ፣ ተጠንቀቋት። لا يصلاها ለእሷ እኮ ተገቢ አይሆንም፣ እሷ ውስጥ እኮ አይገባባትም። إلا الأشقى ያ ዕድለ ቢስ የሆነው ሰውዬ ሲቀር። الذي እሱ እኮ ደግሞ ከባህሪዎች ውስጥ እኮ كذب ያስተባበለ እኮ ነው። وتولى ሐቅ ሲነገረው እምቢ ብሎ ጀርባውን ሰጥቶ የሄደ ነው። وسيجنبها ከእሷ ግን ይራቃል። ማን? الأتقى አላህን በመፍራት ጥግ የደረሰው ሰውዬ ማን ነው እሱ? ሁሉም ሙፈሲሮች፣ ሁሉም የቁርአን ተርጓሚዎች በተስማሙበት አቡበክር ስዲቅ ይባላል ረዲየላሁ አንሁ። እቺ ምዕራፍ ወይም እቺ አንቀጽ በሱ ምክንያት ነው የወረደችው። ከእሳት እኮ ይራቃል በቁጥር አንድነት አቡበክር፣ ከዛ ቀጥሎ እሱን የተከተሉት ሰዎች በምን አይነት ስራ? አለዚ እሱ አቡበክር ማለት እኮ እና መሰሎቹ ዩእቲ ይሰጣሉ፣ ማለሁ ገንዘቡን፣ የተዘካ አላህ ሆይ ውስጤ ካለው በሽታ አጽዳኝ፣ ወንጀሌን ማረኝ፣ ሌላ ምንም አልፈልግም ብለው ገንዘባቸውን ያወጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው አቡበክር። እሳቸው ምን ካሉ በኋላ ለጀነት ስምንት በር አላት አሉ። እሱ ምን አላቸው? በየትኛውስ በር ቢገባ ምን አሳሰበው ሰው ጀነት ይግባ እንጂ አለ። እዩ ፍርሃት፣ እዩ የአማኞችን ፍርሃት። ጀነት ስምንት በር አላት ሲባል ምን አሳሰበው ሰውየው? በየትኛውስ በር ቢሆን ጀነት ብቻ ይግባ እንጂ አለ። አላስቻለውም። ትንሽ ቆየና ማን ነው ግን እድለኛው በስምንቱም በሮች የሚጠራው ሲል ጠየቃቸው። የእሳቸው መልስ ምን ሆነ? አንተ ትሆናለህ ብዬ ከጅላለሁ አሉ። ይሄው እሱ ነው፣ ይሄው እሱ ነው። ሁሉም የተፍሲር ሊቃውንት የተስማሙበት። የሚቀጥለው አንቀጽ ደግሞ እሱ መሆኑን ይበልጥ ያብራራልናል።
الذي እሱ አቡበክር እኮ يؤتي ይሰጣል፣ ماله ገንዘቡን፣ يتزكى አላህ ሆይ አጽዳኝ ሲል፣ وما لأحد ገንዘቡን ሲሰጥ ደግሞ وما لأحد በአንድም ግለሰብ ላይ የለውም፣ عنده እርሱ ዘንድ من نعمة ጸጋ የለችበትም እኮ፣ አጸፋ እኮ የለችበትም። تجزى እኔ ዛሬ ሰጥቻችኋለሁ እናንተ መልሱልኝ ብሎ የሚሰጥ ሰው አይደለም። መሰከረለት አላህ። እነ ቢላልን ሌሎቹም ባሪያዎች ነፃ ሲያወጣ ኑ ከነዚህ ከቁረይሾች ባርነት ውጡና የኔ ባሪያ ሁኑ ብሎ አይደለም የገዛቸው። እዩ ነፃ ማውጣት። ከነሱ ወጥታችሁ የኔ ባሪያ ሁኑ አይደለም ያላቸው። ከነሱ አወጣቸው። ከዛስ ለአላህ ስል ነፃ አውጥቻችኋለሁ አላቸው። ዑመር ምን ይላል? አቡበክር የኛ ምርጥ ነው አለ። ምርጣችንን ቢላልን ነፃ አወጣልን። ምን አይነት ነፃነት? ሙሉ ነፃነት ሰጠው። አላህ ምን አለ? ይሄን ያደረገው ግን አለ ማን? አቡበክርና አምሳያዎቹ ኢላ ብቲጋአ ፈልገው እኮ ነው፣ ለሌላ አይደለም። ወጅሂ ረቢሂል አዕላ የላቀውን የታላቁን የአላህ ፊት ፈልጎ እንጂ ሌላም ፈልጎ እኮ አይደለም። አቡበክር እዚህ ምድር ላይ ገንዘቡን እያወጣ ባሪያዎችን ሁሉ ነፃ ሲያወጣቸው የነበረው። አላህ ምን አለ? እሱ ይሄን ቢያደርግም አለ ወለሰውፈ በእርግጥ እኮ ለወደፊቱ የርዳ ይወዳል እኔ ጀነት ላይ በምሰጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ጀነትን አሳየኝ አሉ። ጀነተል ፊርደውስን አየኋት አሉ። አቡበክርና ዑመርን እዛ አየኋቸው፣ ምንኛ ያምራሉ አሉ። የት እየኖሩ? እዚህ ምድር ላይ እየኖሩ ገና ባለበት ሰዓት። ወንድሞቼ إن الدار الآخرة እቺ የሩቋ ዓለም ልንዘናጋባት አይገባም። የለፋ ያገኛታል። إن سعيكم مشكورا ጉዟችሁ ተወዶላችኋል የሚባሉ ሰዎች አሉ። ጉዟችንን እናሳምር፣ ጉዟችንን እናሳምር። ማብቂያ የሚሆነው ጉዟችን ምን እንደሚመስል ባጭሩ አነሳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አማኝ ቀብር ውስጥ ሲገባ ሶስቱን ጥያቄ ይጠየቃል። በጣም ይገላምጡታል መላኢካዎቹ። ለሁለተኛ ጊዜ ይደግሙለታል። ጌታህ ማን ነው? ሃይማኖትህ ምንድን ነው? ማን ነው በአንተ ላይ የተላከው ነቢይ ሲባል ጌታ ያላህ ነው፣ ሃይማኖቴ እስልምና ነው፣ ለእኔ የተላከልኝ ነቢዩ ሙሐመድ ይባላል ይላል ሰለላሁ ዐለይሂ ወሰለም። ቤተሰብ ወስዶ የሚቀብረው ለአንድ ሰው ልክ የሆነች በጀርባ ማታስተኛ መሬት ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ግለሰብ ይመጣል፣ እሱ አጠገብ ይቆማል አሉ። ዛሬ ቀንህ ነው ይለዋል። ፊቱ ከፀሐይ የሚያበራ አሉ። አንተን እኮ እዚህ ምድር ላይ አላቅህም፣ ከወንጀል ምትርቅ በመልካም የምትሽቀዳደም የነበርክ ሰው ነህ ይለዋል። ሟች ምን ይላል? ማነህ አንተ ፊትህ የሚያበራ በብስራት የመጣ ይለዋል። አና አመሉከ ሷሊህ፣ እኔ ሌላ አይደለሁም መልካም ስራህ ነኝ ይለዋል። አላህ ጀዛህን ይክፈልህ፣ አላህ ጀዛህን ይክፈልህ ይለዋል። አላህ ምን ያደርጋል? ከጀነት ክፈቱለት በሯን ይላል። ሽታዋን አምጡለት ይላል። አማኝ ምን ይላል? ቀብሩ ላይ ሆኖ ጌታዬ ሆይ አቂም ሰዓ ቅያማን አቁምልኝና ወደ ቤተሰቦቼ ልመለስበት ይላል። ሀከዛ 60 ዓመትም ኖር 100 ዓመትም ኖር እቺ ናት የመጀመሪያዋ ቀን ውሎ። ዑስማን ምን ይላሉ? የመጀመሪያዋ እቺ የቀብር ህይወት ካማረች ከዚህ በኋላ ያለው ያምራል አሉ። እሷ ከተበላሸች ከዛ በኋላ ያለው እየባሰ ነው የሚሄደው አሉ። የአላህ ባሪያዎች ሆይ ለአኼራ ከሚዘጋጁት ሰዎች አላህ አድርገን። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። እኛንም ዝርያዎቻችንንም ከእሳት ይጠብቀን። የጀነት ሰዎች አላህ ያድርገን። የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች አላህ ያድርገን። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን ወአቂም ሰላም።